ሰላም ዩቲዩብ፣ በዛሬው tutorial የ12ኛ ክፍል፣ የ10ኛ ክፍል፣ የ8ኛ ክፍል ውጤት የጠፋባችሁ ወይም ደግሞ በሆነ ምክንያት damage የሆነባችሁ፣ የስም ስህተት ያለባችሁ እንዴት አድርጋችሁ online apply በማድረግ እንዴት ማስተካከል እንደምትችሉ፣ እነዚህ document ኦች እንዴት አድርጋችሁ ማግኘት እንደምትችሉ፣ ከዛ በተጨማሪም ደግሞ ዲግሪያችሁን እንዴት authenticate ማድረግ እንደምትችሉ የምንመለከት ይሆናል። ቀጥታ የምታደርጉት ምንድነው? ያው any browser ላይ ትገባላችሁ። እኔ ያለኝ browser ላይ እገባለሁ። እዚህ browser ኣችሁ ላይ ገብታችሁ ምን ብላችሁ ትጽፋላችሁ? EA ብላችሁ EAES ብላችሁ ትጽፋላችሁ። ያው እኔ እዚህ ጋር search ስላደረኩት EAES online service የሚል አምጥቶልኛል። እናንተ ጋር ካላመጣላችሁ ሙሉ ጽፉለታላችሁ። EAES online service ብላችሁ ጽፋላችሁ። ልክ እሱን ስትጽፉ ቀጥታ እዚህ ጋር መጀመሪያ ላይ የሚመጣላችሁ link አለ፣ service.eaes.et የምትላለች። እሷን link ትነኩታላችሁ። ልክ እሱን ነክታችሁ ከከፈታችሁ በኋላ ቀጥታ ወደ ድህረ ገጻቸው ይወስዳችኋል። ልክ እዚህ ጋር እንደምታዩት እንደዚህ ይመጣላችኋል። እዚህ ጋር ያው ሶስት ነገሮች አሉ። Request certificate አለ፣ እዚህ ጋር registration or login የሚል አለ፣ ይሄ official certificate የሚል አለ። እነዚህ የመጀመሪያዎቹ ሁለቱ ልንገራችሁ። የመጀመሪያው ያው እዚህ ጋር request certificate የምትለዋ certificate true copy replacement or spelling correction ምናምን የሚል ነው። ይሄ ያ ማለት ለምሳሌ የጠፋበት ሰው ምናምን ካለ እዚህኛው ላይ ይገባል ማለት ነው። እዚህ ላይም apply ብላችሁ መግባት ትችላላችሁ። ካልሆነም እዚህ ጋር account create አድርጋችሁ መግባት ትችላላችሁ። ስለዚህ እዚህ ጋር እስኪ account create እናድርግና ያው ከዚህ በፊት create ያደረጋችሁት account ካለ ያው sign in በሚለው እዚህ ጋር ስልካችሁን አስገብታችሁ password ኣችሁን አስገብታችሁ መግባት ትችላላችሁ። አዲስ ከሆናችሁ ደግሞ፣ ምንም ከዚህ በፊት account create አድርጋችሁ ማታውቁ ከሆነ ደግሞ እዚህ sign up ትሉታላችሁ። ከዛ በኋላ እዚህ ጋር ሙሉ ስማችሁን ትጽፋላችሁ። ለምሳሌ እስኪ በእኔ እንሞክረው። ሙሉ ስማችሁን ትጽፋላችሁ እዚህ ጋር። ከዛ በኋላ ኢሜይላችሁን ትሰጡታላችሁ። ኢሜይላችሁን ከሰጣችሁት በኋላ እዚህ ጋር ስልካችሁን ትሰጡታላችሁ። ስልካችሁን ማለት አሁን እጃችሁ ላይ ያለ ስልክ ትሰጡታላችሁ። ከዛ በኋላ ልክ እንደዚህ ስልካችሁን ከሰጣችሁት በኋላ እዚህ ጋር register ስትሉት automatically ስልካችሁ ላይ የሚገባ ኮድ አለ። ካልገባላችሁ ያው ስልካችሁን restart አድርጉት። 6284 ብሎ የሚገባላችሁ ኮድ አለ ማለት። ስለዚህ ያቺን ኮድ እዚህ ጋር register ስትሉት ያቺ ኮድ ትገባለች ስልካችሁ ላይ። ያን ኮድ እንደ password ነው ማለት እሱን ትይዙታላችሁ። ስለዚህ እኔ አሁን ከዚህ በፊት ስላደረኩኝ ቀጥታ እዚህ ጋር sign up የሚለው ላይ ገባና ስልኬን እጽፋለሁ። ስልካችሁን ከጻፋችሁ በኋላ እዚህ ጋር password ኣችሁ ቅድም እንደነገርኳችሁ በስልካችሁ የሚላከው ቁጥር ማለት ነው። ስልካችሁ ላይ የሚገባ text አለ 6284 ብሎ፣ እዛ ላይ 6284 ሳይሆን የምጽፉት የገባላችሁ ኮድ ማለት እኔ ጋር የገባ ኮድ አለ። ያ ኮድ 3589 ብሎ የገባ ኮድ አለ። እሱን እጽፈዋለሁ። 6 digit ቁጥር ነው። እሱን እንደ password ታረጉና ቀጥታ የምትሉት ምንድነው? Sign in ትሉታላችሁ። ከዛ በኋላ sign in ካላችሁት በኋላ ያው እዚህ ጋር የሚመጣላችሁ ነገር አለ። ያው የመጀመሪያችሁ ከሆነ ምን ትሉታላችሁ? New request የሚል አለ እዚህ ጋር ከላይ new request የምትለዋን አንድ ጊዜ ትነኳታላችሁ። ከዛ በኋላ አማራጮችን ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት recertification፣ spelling correction፣ true copy፣ support letter ምናምን ብሎ እዚህ ጋር የሚያመጣላችሁ ነገር አለ። ዋጋውም እዚህ ጋር አለ። ለምሳሌ የመጀመሪያው ይሄ recertification የሚለው እዚህ ጋር ካያችሁት the offering replacement for certificate that has been lost or damaged ይላል። ለምሳሌ አሁን የ12ኛ ክፍል ውጤቱ የጠፋበት ሰው ካለ ወይም ደግሞ damage የሆነበት ሰው ካለ እዚህ ጋር ይመጣል ማለት ነው። የ spelling ስህተት ያለበትም ሰው ካለ ይኸው እዚህ ጋር ክፍያው አለ፣ 400 ብር ይከፍላል። እዚህ ጋር 400 ብር ይከፍላል። ያው price ኡ ሁላ ተቀምጧል። True copy copy ውን ከፈለጋችሁ እዚህ ጋር 200 ብር አለ። Support letter አንዳንዴ ምንድነው የሆነ ቦታ ላይ መቀመጥ፣ ለምሳሌ document ኡ አይኖራችሁ የሆነ ቦታ ላይ መቀመጥ ካለባችሁ ግዴታ document አቅርቡ ልትባሉ ትችላላችሁ። እናንተ ደግሞ document ኡ የላችሁ። ስለዚህ support letter ያስፈልጋችኋል። ከዛ support letter እንዲሰጣችሁ ከፈለጋችሁ ይኸው እዚህ ጋር ተቀምጧል ማለት ነው። ስለዚህ አሁን ለጠፋበት ሰው ተመሳሳይ ስለሆነ ሁሉንም እናንተ እየገባችሁ ማየት ትችላላችሁ። አሁን ለጠፋበት ሰው የ12ኛ ክፍል ውጤቱ ጠፍቶበት ከሆነ ማግኘት ከፈለገ እንዴት ነው የሚያገኘው የሚለው ነው። ስለዚህ እዚህ ጋር apply የሚለው ላይ click አደርጋለሁ። ከዛ apply የሚለው ላይ click ካደረግኩ በኋላ እዚህ ጋር ፋይዳ number ኡ ያስገባል ማለት ነው። FIN የምትለው FAN ና FIN የሚል አለ። እዚህ ጋር FIN የምትለዋን ፋይዳ number ኣችሁ ላይ ካርዳችሁ ላይ ያለችዋን ቁጥር እዚህ ጋር ታስገባላችሁ፣ ባለ 12 digit ኡ ቁጥር ማለት ነው። ከዛ በኋላ እሱን ካስገባችሁ በኋላ ከታች ምን አለ? ስማችሁ ጽፋላችሁ። እዚህ ጋር given name ስማችሁ፣ father name የአባታችሁ ስም፣ grandfather name የአያታችሁ ስም ጽፋላችሁ። ከዛ ከጻፋችሁ በኋላ ታች ምን አለ? ጾታ አለ። ለምሳሌ ወደ ቀጣይ step እንዲያልፍልን የኔን data እያስገባን እንመልከተው እስኪ። እሺ፣ እዚህ ጋር እንደምታዩት ያው ፋይዳ number ኤን አስገብቻለሁ። ከዛ ስሜን አስገባለሁ። ስሜን እጽፍለታለሁ።
ስሜን ካስገባው በኋላ የአባቴን ስም አስገባለሁ፣ የአያቴን ስም። ከዛ በኋላ sex የሚለው ጋር ያው ጾታ ታስገባላችሁ። ከዛ በኋላ phone number ስልካችሁ 9 ብላችሁ ታስገባላችሁ። ከዛ በኋላ እዚህ ጋር ስልካችሁን ታስገባላችሁ። ስልካችሁን ካስገባችሁ በኋላ ከታች ምን አለ? ይሄ admission የሚል አለ። Admission type ያው የተማራችሁት የማታ ነው፣ regular ነው፣ private ነው የሚል አለ። ይሄ regular ትሉታላችሁ፣ regular ከሆናችሁ ማለት ነው። School ይላል። ለምሳሌ 12ኛ ክፍል የተማራችሁበት ትምህርት ቤት ማለት ነው። ለምሳሌ እኔ የተማርኩት አዲስ ከተማ ነው። አዲስ ብዬ ጽፋለሁ። ልክ አዲስ ብዬ ስጽፍ ያመጣል። አያችሁ፣ አዲስ ከተማ ብዬ ገና እንዲህ ስጽፍ ጽፉ ያመጣል። ለምሳሌ እዚህ ጋር አዲስ ከተማ የሚል አምጥቶልኛል። እሱን ሰጠዋለሁ። ከዛ በኋላ እዚህ ጋር እንምጣና grade level ይላል። ለምሳሌ 12ኛ ክፍል grade 12 prep የሚል አለ። ያው grade 12 old ማለት የድሮ ማለት ነው። በድሮ ጊዜ prep ሳይኖር በፊት የወሰዳችሁ ካላችሁ grade 12 old የሚለውን ታደርጉታላችሁ። እኔ 11 እና 12 prep በሚለው ነው። ስለዚህ grade 12 prep የሚለው ላይ click አደርጋለሁ ማለት ነው። ከዛ በኋላ examination year ይላል። 12ኛ ክፍል የወሰድኩበት ዓመተ ምህረት ነው። ስለዚህ እናንተ የወሰዳችሁበትን ታስገባላችሁ። ለምሳሌ እኔ የወሰድኩበትን አስገባሁኝ። ከዛ በኋላ registration number ይላል። Registration number ማለት ለፈተና ልንገባ ስንል የሆነች የሚሰጠን ስድስት digit ቁጥር አለች አይደል? Registration እሷ ማለት እሷ ያው የቆየ ከሆነ by the way ምን ሊል ይችላል፣ ላይኖር ይችላል፣ እጃችሁ ላይ ሊጠፋ ይችላል። ግን እሱም በምን ማግኘት ትችላላችሁ? የ12ኛ ክፍል ውጤታችሁ ላይ ከላይ ጫፍ ላይ አለች ማለት ነው። ለምሳሌ ላሳያችሁ። እሱ already እቺ ማለት A ማለት እቺ ቁጥር ማለት ነው። ስለዚህ እዚህ እቺ ቁጥር already የ12ኛ ክፍል ውጤታችሁ ላይ አለ ከላይ እቺ ቁጥር ማለት ነው። ስለዚህ እቺን ቁጥር ወስዳችሁ ትጽፋላችሁ እዛ ጋር ማለት። ስለዚህ እቺ ቁጥር ለምሳሌ ጠፍቶበት የሆነ ሰው ከሆነ ይህን ቁጥር ላያውቀው ይችላል። ይህን ቁጥር እንዴት ማግኘት እንችላለን የሚለውን በቀጣይ በሌላ ቪዲዮ ሰራላችኋለሁ። ይሄ ቁጥር ግዴታ ማወቅ መቻል አለባችሁ ማለት ነው። ለምሳሌ damage የሆነበት ሰው ካለ ከዛ ላይ ሊያዩ ይችላል። ስለዚህ አሁን እቺን ቁጥር እጽፋታለሁ። እቺን ቁጥር እዚህ ጋር ልጻፋት እንዲያልፍልን ነው ይሄን ማሳያችሁ። ይሄን ካልሞላን አያልፍም ወደ ቀጣዩ step። ይሄን ቁጥር ሰጠሁት። ከዛ በኋላ natural ናችሁ social ይላል። ለምሳሌ natural አልኩት። ከዛ በኋላ your nearest location፣ ይሄ አሁን ፖስታ ቤት ነው፣ ለእናንተ ቅርብ የሆነ ፖስታ ቤት፣ ምክንያቱም ኦንላይን ነው apply ያደረጋችሁት፣ document ኣችሁ የሚመጣው በፖስታ ቤት ስለሆነ ማለት ነው። ስለዚህ ለምሳሌ አሁን እኔ አዲስ አበባ ልበለው፣ already አዲስ አበባ ስላለው፣ እናንተ አዳማ ከሆናችሁ አዳማ፣ አምቦ፣ አርባ ምንጭ ሁሉም አሉ ክልሎች እዚህ ጋር ሰመራ፣ ነቀምት፣ መቀሌ፣ ጅማ ሁሉም አሉ፣ ወላይታ ሁሉም አሉ። ስለዚህ አሁን አዲስ አበባ ልበለው፣ እኔ አዲስ አበባ ስለው አዲስ አበባ አካባቢ በአዲስ አበባ ውስጥ ያሉ ፖስታ ቤቶችን በሙሉ ያመጣላችኋል። ከዛ ለእናንተ ቅርብ የሆነውን ፖስታ ቤት ትመርጣላችሁ ማለት ነው። ለምሳሌ አሁን ሜክሲኮ ብለው ለምሳሌ ሜክሲኮ አካባቢ ቅርብ የሆነ ፖስታ ካለ እስኪ ለምሳሌ አስኮ ልበለው። ለምሳሌ አስኮ ብዬ ስጽፍ አያችሁ፣ ለምሳሌ አስኮ branch post office የሚል አስኮ አካባቢ ያለ ፖስታ ቤት ነው። ስለዚህ በዚህ ፖስታ ቤት ነው የሚመጣልኝ ማለት ነው። ከዛ ይህንን select አደረግኩት። ከዛ በኋላ ይህንን ካደረጋችሁ በኋላ ያው ከታች require የሚያስፈልጋችሁ document ኦች አሉ። እነዚህ document ኦች ማሟላት መቻል አለባችሁ ማለት ነው። የመጀመሪያው valid ቀበሌ identity card ነው። የቀበሌ መታወቂያ ያስፈልጋል። እሱን scan አድርጋችሁ ፊት ለፊቱን እዚህ ጋር browse አድርጋችሁ attach ማድረግ አለባችሁ። ያ መታወቂያ ማለት ነው። Size ኡ ከ2 ሜጋባይት መብለጥ የለበትም። JPG file ወይ PDF መሆን አለበት ወይ PNG መሆን አለበት። ያ ብዙ ጊዜ ግን JPEG እና PDF ነው የሚቀበለው። ስለዚህ እዚህ ጋር ለምንድን ነው እነዚህም ብላችሁ size ኣቸው አነስ ስለሚል PNG ሆነ ከፍ ሊልባችሁ። ስለዚህ PDF file ወይም ደግሞ JPG የሆነ ፋይል እዚህ ጋር attach ታደርጋላችሁ። 3 በ4 የሆነ ፎቶግራፍ እዚህ ጋር attach ታደርጋላችሁ። ለምሳሌ የጠፋበት ሰው ከሆነ እዚህ ጋር ያው police evidence letter ከፖሊስ ጣቢያ መጥፋቱን የሚገልጽ እዚህ ጋር ምን ማድረግ አለበት? ደብዳቤ አስጽፎ scan አድርጎ እዚህ ጋር attach ማድረግ አለበት። ስለዚህ እነዚህ ሶስት document ኦች ያስፈልጋሉ ግዴታ፣ ካልሆነ next አይልላችሁ። የቀበሌ መታወቂያ፣ 3 በ4 የሆነ ፎቶ፣ evidence police evidence letter ማምጣት መቻል አለበት። ስለዚህ እነዚህ size ኣቸው ከ2 ሜጋባይት መብለጥ የለበትም። እነሱን እዚህ ጋር attach ታረጋላችሁ ማለት። ስለዚህ የቀበሌም እዚህ ጋር አስገብቻለሁ፣ ፎቶም አስገብቻለሁ፣ evidence letter ም አስገብቻለሁ ማለት ነው። ስለዚህ ጨረስን ማለት ነው። ከዛ በኋላ የምትሉት ምንድነው? Submit ነው የምትሉት። Submit ካላችሁት በኋላ ቀጣይ ወደ payment ነው እንትን የሚላችሁ። ስለዚህ submit ልበለው። ያው ክፍያ ለመፈጸም ያው እዚህ ጋር እንደምታዩት እዛ ጋር የሞላችሁት መረጃ በሙሉ እንደዚህ ይመጣል። እዚህ ጋር እንደምታዩት ጾታ አለ፣ grade 12 prep ID ያችሁ አለ፣ Stream ኣችሁ ሙሉ መረጃችሁ አለ። እዚህ ጋር delivery address ኣችሁ ሁላ አለ በሙሉ። በሞላችሁ ውስጥ delivery address ነው የሚመጣላችሁ ያንን document ማለት ነው። እዚህ ጋር document type ያው ቅድም እንደነገርኳችሁ የቀበሌ የፖሊስ evidence ጠፍቶባችሁ ከሆነ የፖሊስ evidence letter 3 በ4 የሆነ ፎቶ ታስገባላችሁ። ከዛ በኋላ ያው እዚህ ጋር በምንድን ነው የምትከፍሉት ይላችኋል። በቴሌ ብር ወይስ በንግድ ባንክ ይላችኋል። እናንተ በፈለጋችሁ ትከፍላላችሁ 400 ብሩ ማለት ነው። ስለዚህ በቴሌ ብር ከሆነ ያው ቴሌ ብር የሚለውን ትነካላችሁ። ከዛ በኋላ login ቴሌብር የሚለው ላይ ከዛ እዚህ ጋር ስልካችሁን ጽፋላችሁ። ስልካችሁን ከጻፋችሁ በኋላ ልክ እዚህ ጋር get code ስትሉት እዚህ ጋር verification code ስልካችሁ ላይ ይገባል። ከዚያን ኮድ እዚህ ጋር ጽፋላችሁ። ከዛ PIN የሚስጥር ቁጥራችሁን እዚህ ጋር ጽፋላችሁ። ከዛ next ስትሉት ከቴሌ ብራችሁ ላይ ይከፍላል ማለት ነው። ስለዚህ በዚህ መሰረት ከጠፋባችሁ የ12ኛ ክፍል document ኣችሁን በዚህ መሰረት ማግኘት ትችላላችሁ። ተመሳሳይ ማለት ነው። የአስርም የስምንትም ልክ በዚች method ተመሳሳይ ነው። ያው እዚህ ጋር ያሉ ነገሮች የመጀመሪያውን አሁን ያየነው spelling letter ም ስህተትም ካለው ተመሳሳይ ነው። በዚህ መልክ ነው። ለምሳሌ አሁን እቺ true copy የምትለዋለች፣ እሷን ከፍተን ብናያት true copy ላይ ያው የሚሞላው form በሙሉ ተመሳሳይ ነው። የሚለየው ግን ምንድነው? እዚህ ጋር ካያችሁት መጨረሻ ላይ የሚያስፈልገው document valid ቀበሌ identity card የሚል አለ። የቀበሌ መታወቂያ ያስፈልጋል። Letter from institution making inquiry request certificate copy፣ ይሄ ከሆነ ተቋም የተጻፈ ደብዳቤ ያስፈልጋል። ያ ማለት ብዙ ጊዜ ይሄ ውጭ ሀገር ለምትሄዱ ማለት ነው። ውጭ ሀገር በሆነ በትምህርት case ውጭ ሀገር የሚሄድ ሰው የሆነ ለምሳሌ የውጭ ሀገር ከሀገር ውጭ የምትወጡ ከሆነ ከዛ የሚመጣላችሁ letter አለ አይደል? ዩኒቨርሲቲው መቀበሉን የሚገልጽ letter አለ። ያችን letter እዚህ ጋር attach ታደርጋላችሁ። ከዛ original document ኣችሁም scan አድርጋችሁ እዚህ ጋር attach ታደርጋላችሁ። የቀበሌ መታወቂያ attach ታደርጋላችሁ። ይሄ ነው። ስለዚህ true copy ላይ የሚለየው ይሄ ነው። ሌላው በሙሉ ተመሳሳይ ነው። ሌላው በሙሉ ተመሳሳይ ነው ማለት ነው። ስለዚህ በዚህ መሰረት የአስረኛ ክፍል፣ የ12ኛ ክፍል፣ የስምንተኛ ክፍል የጠፋባችሁ፣ በሆነ ምክንያት የተቀደደባችሁ የ YouTube channel ቤተሰቦች ካላችሁ በዚህ መሰረት በፖስታ ቤት በዚህ መልክ ይመጣላችኋል ማለት ነው። ግዴታ በአካል ሄዳችሁ መጠየቅ አይጠበቅባችሁም። ባላችሁበት ክፍለ ሀገር ብትሆኑ፣ ለምሳሌ ክፍለ ሀገር የሆነ ሰው ግዴታ አዲስ አበባ መምጣት የለበትም። እዚህ 4 ኪሎ የሚገኘው main office ኡ መምጣት አይጠበቅበትም። በኦንላይን ማለት ነው። Fee ውን ይከፍላል። ከዛ በኋላ order ባደረገ ፖስታ ቤት document ኡ ይመጣለታል ማለት ነው። ስለዚህ በዚህ መሰረት እናንተም apply ታደርጋላችሁ። አሁን የምናደርገው ደግሞ ምንድነው? የ document ለምሳሌ ዲግሪያችሁ ማለት ዲግሪያችሁ እንዴት አድርጋችሁ ነው authenticate የምታደርጉት የሚለውን እንመለከታለን ማለት ነው። ዲግሪያችሁን authenticate ለማድረግ የሚያስፈልጋችሁ ነገር አለ። የመጀመሪያው የሚያስፈልጋችሁ ነገር ምንድን ነው? የ12ኛ ክፍል ውጤታችሁ website ኡ ላይ ገብታችሁ proof ማድረግ አለባችሁ ወይም ትክክለኛ መሆኑን ማረጋገጥ አለባችሁ ማለት ነው። እሱን ሳታረጋግጡ ዲግሪያችሁን authenticate ማድረግ አትችሉም። እንዴት ነው የምታረጋግጡት የሚለውን እንዴት የ12ኛ ክፍል ውጤታችሁን authenticate የምታደርጉት እዚህ ጋር ነው። ቅድም ይሄ ያው login ለማድረግ ነው ብያችኋለሁ። ይሄ ደግሞ ከጠፋባችሁ፣ ከተበላሸ፣ support letter የምትፈልጉ ከሆነ የምትገቡበት ነው። እዚህ ጋር ኦፊሻል ትራንስክሪፕት የሚላል እዚህ ላይ ነው የምትገቡት። ስለዚህ የ12ኛ ክፍል ውጤታችሁን ለማረጋገጥ ቅድም እንደነገርኳችሁ 4 ኪሎ የሚገኘው የትምህርት ምዘናና ፈተናዎች አገልግሎት መሄድ አይጠበቅባችሁም። በኦንላይን ማድረግ ትችላላችሁ። ካልሆነም በአካል ሄዳችሁ እነሱ ጋር የምትሄዱ ማድረግ ትችላላችሁ፣ በሚቀላችሁ መንገድ ማለት ነው። ስለዚህ ኦንላይን የ12ኛ ክፍል ውጤታችሁን ማረጋገጥ ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር request now ነው የምትሉት። Request now ካላችሁት በኋላ እዚህ ጋር send document ብሎ እዚህ ጋር የሚያማርጣችሁ ነገር አለ። HERQA እና Minister of Foreign Affair የሚል አለ። ያው እዚህ ጋር ብዙ ጊዜ Minister of Foreign Affair የውጭ በትምህርት እድል ወደ ውጭ የምትሄዱ ከሆነ ይህን ትመርጡታላችሁ። ስለዚህ አሁን እኛ የ12ኛ ክፍል ውጤታችን ማረጋገጥ ስለሆነ HERQA የሚለው ላይ እናደርገዋለን። ከዛ በኋላ grade 12 prep የሚለው ላይ ታረጉታላችሁ። Academic year ኣችሁን ትጽፋላችሁ። ከቅድሙ ጋር ተመሳሳይ ነው። Admission ኣችሁን ትጽፋላችሁ። እዚህ ጋር admission ኣችሁን ትጽፋላችሁ ማለት ነው። ለምሳሌ የቅድሟን admission ልጻፋት እኔ። Admission ኣችሁን እዚህ ጋር ትጽፋላችሁ። ስልካችሁን ትጽፋላችሁ። ከዛ በኋላ ስማችሁን ትጽፋላችሁ። ለምሳሌ ስሜ ልጻፍ፣ ይሄ ማሳያችሁ እንዲያልፍልን ነው። ከዛ father name ጽፋለሁ፣ grandfather name ጽፋለሁ። አለቀ። ይሄ ለምንድን ነው ብያለሁ? የአንድ ሰው ዲግሪውን authenticate ለማድረግ መጀመሪያ የ12ኛ ክፍል ውጤቱ ትክክለኛ መሆኑን ማረጋገጥ መቻል አለበት። እሱን ሳያረጋግጥ ዲግሪ authenticate ለማድረግ መሄድ የለበት። እዚህ ላይ የ12ኛ ክፍል ውጤታችሁ ላይ ምንም የሚመታ ማተብ የለም። System ላይ ብቻ ነው የሚስተካከለው። ትክክለኛ መሆኑን እነሱ system ላይ check ያደርጋሉ። ትከፍላላችሁ።
እሱ የምከፍሉት ክፍያ አለ 200 ብር ማለት። I think በአካል ከሄዳችሁ እነሱ ጋር 250 ብር መሰለኝ። ስለዚህ ይህንን ሞላውኝ። ከዛ በኋላ verify ነው የምለው። Verify ካልኩት በኋላ ወደ ክፍያ ይሄዳል ማለት ነው። ስለዚህ አሁን ምን እለዋለሁ? Verify for submission የሚለው ላይ click አደርጋለሁ። ልክ verify ካደረግኩት በኋላ ያው ስልኬ ላይ የሚገባው OTP አለ። እሱን OTP መስጠት አለብኝ። እሱን OTP ካልሰጠሁት አያልፍም ማለት ነው። ልክ እንደ ቅድሙ 6284 ብሎ የሚገባ ቁጥር አለች። እሷን ቁጥር እዚህ ጋር ሰጠዋለሁ። 6 digit ቁጥር ነው የገባልኝ text፣ ቁጥሩን ሰጥቼዋለሁ። ከዛ በኋላ ቀጥታ ምለው verify ነው። ከዛ ወደ payment ይሄዳል ማለት ነው። ከዛ በኋላ ወደ ቀጣዩ ይሄድላችኋል። ያው እዚህ ጋር እንደምታዩት እዛ ጋር የሞላችሁትን ሙሉ መረጃ እዚህ ጋር ያመጣላችኋል። Even የጠየቃችሁበት ቀን ጭምር ማለት ነው። ከዛ በኋላ ክፍያውን እዚህ ጋር ያው እንደ ቅድሙ በምን ልክፈል ይላል። በቴሌብር or በንግድ ባንክ ይላችኋል። ከፈለጋችሁ እንደ ቅድሙ በቴሌብር ብራችሁ እዚህ ጋር ቴሌብር ስልካችሁን ታስገባላችሁ። Get code ትሉታላችሁ። Verification code ኡ የመጣላችሁ ኮድ እዚህ ጋር ሰጥታላችሁ። ሚስጥር ቁጥራችሁ ታስገባላችሁ። Next ትሉታላችሁ። ደረሰኝ ይሰጣችኋል ማለት ነው። ስለዚህ ይሄ ምንድነው? የ12ኛ ክፍል ውጤታችሁ ትክክለኛ መሆኑን አረጋገጣችሁ ማለት ነው። በቃ ይሄን ካደረጋችሁ በኋላ ይሄ የምታደርጉት በሁለት አይነት መንገድ ነው ብያለሁ። አይ በአካል ነው የምፈልገው ካላችሁ 4 ኪሎ ሄዳችሁ ሚኒሊክ ትምህርት ቤት ጋር የትምህርት ምዘናና ፈተናዎች አገልግሎት የሚለው ጋር ታረጋግጣላችሁ። አይ በኦንላይን ነው የምፈልገው ካላችሁ ደግሞ አሁን እኔ ባሳየኋችሁ መንገድ በዚህ መሰረት check ታደርጋላችሁ ማለት ነው። 200 ብር ከፍላችሁ check ታደርጋላችሁ። ልክ ይህንን ከጨረሳችሁ በኋላ ቀጥታ የምታደርጉት ሽሮ ሜዳ የሚገኘው ሄርቃ ዋና መስሪያ ቤት ትሄዱና ዲግሪያችሁን authenticate ታደርጋላችሁ ማለት ነው። እሱን ከማድረጋችሁ በፊት ግን ማሟላት ያለባችሁ document ኦች አሉ። እነሱን document ኦች እነግራችኋለሁ። ማሟላት ያለባችሁ document ኦች ምንድነው? የመጀመሪያው ያው ቴምፖአችሁ ነው። የተሰጣችሁ ቴምፖ ከተማራችሁበት ኮሌጅ ወይም ከተማራችሁበት ተቋም ሄዳችሁ የሬጅስትራል ኃላፊ ፊርማና ማተብ እንዲሁም የእንትኑ የኮሌጁ ፕሬዚዳንት ማለት ነው፣ የእሱ ማተብና ፊርማ ማረፍ መቻል አለበት ቴምፖአችሁ ላይ ማለት ነው። ከኋላው ልክ እንደዚህ መመታት አለበት። የሬጅስትራል እና የኮሌጁ ፕሬዚዳንት ፊርማና ማተብ ከጀርባ እንደዚህ መመታት አለበት ቴምፖአችሁ ላይ ማለት ነው። Already ያው ፊት ለፊቱ ላይ አለ። ስለዚህ ከጀርባው ማስመታት መቻል አለባችሁ። ከዛ በተጨማሪም ይሄ student copy ያስፈልጋል ማለት ነው። ልክ student copy ያችሁ ላይም የኮሌጁ ፕሬዚዳንት እና የሬጅስትራል ክፍል ኃላፊ ማተብና ፊርማ ማለፍ አለበት። ምኑ ላይ? Student copy ው ላይ ማለት። ስለዚህ ብዙ ጊዜ student copy ሊሆን የሚችለው ሁለት ነው። እነዚህ scan ታደርጋላችሁ፣ ከፊትና ከኋላ ያለውን scan ታደርጉታላችሁ። ከዛ በኋላ አንድ ማድረግ ያለባችሁ ነገር ምንድን ነው? Merge ማድረግ አለባችሁ። ለየብቻ አይሆንም። ቴምፖ ለብቻ እንደዚህ apply ማድረግ የለባችሁ። እንዴት apply ታደርጋላችሁ የሚለውን እናያለን ነው። እነዚህን እንደዚህ merge አድርጋችሁ ማዘጋጀት አለባችሁ። Student copy ውን ልክ እንደዚህ የቴምፖአችሁ ከፊትና ከኋላ scan አድርጋችሁ አራት ገጽ ይሆናል ማለት፣ አራት ገጽ አድርጋችሁ እንደዚህ merge አድርጋችሁ ማስቀመጥ መቻል አለባችሁ። ይሄ የመጀመሪያው ነው። ሁለተኛ ደግሞ ማድረግ ያለባችሁ ነገር ምንድን ነው? ሁለተኛው ምንድን ነው? የ12ኛ ክፍል ውጤታችሁ እሱንም scan አድርጋችሁ፣ already እሱ ከጀርባ ምንም የሚመታ ነገር የለውም። Already መጀመሪያ ምን ብያችኋለሁ? Check አስደርጋችኋለሁ። ወይ ኦንላይንም ሊሆን ይችላል፣ ካልሆነም 4 ኪሎ ሄዳችሁ system ላይ ነው፣ ምንም ማተም የሚመታ ነገር የለውም። System ላይ ግን proof ማድረግ አለባችሁ ትክክል መሆኑን። እነሱ ያውቁታል። ዋና መስሪያ ቤት ሄርቃ ስትመጡ ስለሚያውቁት የ12ኛ ክፍል ውጤታችሁም scan አድርጋችሁ መያዝ መቻል አለባችሁ። ምክንያቱም የሚጠይቃችሁ ምንድነው? የዲግሪያችሁ ከፊትና ከኋላ student copy አንድ ላይ አራት ይሆናሉ እና የ12ኛ ክፍል ውጤት እንትን online attach ማድረግ አለባችሁ ማለት ነው። ይጠይቃችኋል። እንዴት ነው attach የምታደርጉት እናያለን ማለት ነው። ስለዚህ እነዚህ document ኦች መጀመሪያ መያዝ መቻል አለባችሁ። እነዚህን ከያዛችሁ በኋላ ቀጥታ ወደ website ኡ እንሄዳለን ማለት ሄርቃን እንዴት apply እንደምታደርጉ website ኡ ላይ እንሄዳለን። እሺ፣ አሁን ደግሞ እዚህ search bar add ላድርግና የሄርቃ website አለ። እሷን website እቺ neta.gov.et ነች። እቺን website description ላይ አደርግላችኋለሁ ከፈለጋችሁ። ስለዚህ እቺን website click አድርገን ቀጥታ ወደ ሄርቃ ዋናው መስሪያ ቤት website እንገባለን ማለት ነው። ይሄ የት ነው የሚገኘው? ሽሮ ሜዳ አሜሪካ ኤምባሲ ፊት ለፊት ማለት ነው። ስለዚህ እዚህ ላይ website ኡ ልክ ይሄ neta.gov.et የምትለው ላይ ካደረጋችሁ በኋላ apply for authentication የሚል አለ። እዚህኛዋ ላይ click እናደርጋለን። ልክ እዚህ ላይ click ካደረግን በኋላ ያው እዚህ ጋር የሚመጣ ነገር አለ። ያው ምን ምን ማሟላት እንዳለባችሁ ልክ website ኡ ላይ እንደገባችሁ ፊት ለፊት የሚነግራችሁ ነገር አለ። እዚህ ጋር ለምሳሌ አንደኛ በጀርባ ላይ የኮሌጁ ኃላፊ ሬጅስትራል ፊርማ ማህተም ያለበት original ዲግሪ ይላል። ቴምፖያችሁ ከጀርባው እነዚህ መኖር አለበት ይላል። በጀርባው ላይ የኮሌጁ ኃላፊ ሬጅስትራል ፊርማ ማህተም ያለበት ኦሪጂናል ትራንስክሪፕት ወይም ደግሞ student copy መያዝ መቻል አለባችሁ ማለት ነው። ያው student copy ው ልክ የኮሌጁ ኃላፊና የሬጅስትራሉ ኃላፊ ማህተምና ፊርማ የተመታ መሆን አለበት።
ዲግሪውን ለመማር በመግቢያነት የተያዘው original ዲፕሎማ ወይም የ12ኛ ክፍል ማጠናቀቂያ ሰርተፍኬት፣ የ12ኛ ክፍል ውጤታችሁ ማለት ነው። እሱ መኖር መቻል አለበት። ያው አንብቡት፣ ይሄንን ሙሉ አለ፣ እዚህ ጋር ሙሉ አለ ማለት ነው። ስለዚህ ምን ታረጋላችሁ? ታች ትወርዱና head office የሚለው ላይ click ታደርጋላችሁ። ያው head office ኡ እዛ ስለሆነ፣ ካልሆነ መሶብ የሚባል አለ፣ እሱም ማድረግ ትችላላችሁ። እንደውም እኔ recommend ማድረጋችሁ ከ head office ኡ ይሄ መሶቡ ይፈጥናል ይላሉ። ስለዚህ አሁን እኛ በ head office ኡና head office ኡ የሚለው ላርግና እችኛዋ confirm የሚለው ላይ tick ላርጋትና next ልበለው ማለት ነው። Next ካልኩት በኋላ ያው እዚህ ጋር ያው ፋይዳ መኖር አለበት። ያው ግዴታ ያለ ፋይዳ አይሆንም፣ ፋይዳ ያስፈልጋችኋል። ስለዚህ ፋይዳው ግዴታ print የተደረገች ካርዷ እጃችሁ ላይ ሊኖር መኖር አለበት ማለት አይደለም። Already ፋይዳ ስትመዘገቡ በስልካችሁ የሚላክላችሁ FAN ና FIN የሚል ቁጥር አለ አይደል? ቁጥሯ ካለች በቂ ነው። ስለዚህ ቁጥሯን እዚህ ጋር ትሰጣላችሁ። ቁጥሩን ከሰጣችሁ በኋላ send OTP ስትሉት በስልካችሁ ላይ ኮድ ይገባል። ለምሳሌ በእኔ እንሞክረው እስኪ። የእኔ ፋይዳ number ኤን አስገብቻለሁ። ቀጥታ send OTP ሲለው ቀጥታ ወደ እኔ እንትን ይገባል፣ ሙሉ ወደ እኔ information ይገባል ማለት ነው። ስለዚህ send OTP እለዋለሁ ማለት ነው። Send OTP ስለው already እዚህ ጋር ቀጥታ ወደ እናንተ ጋር ይሄዳል። እዚህ ጋር by the way አብዛኛው ፋይዳ number ስትመዘገቡ የሰጣችሁት መረጃ ሙሉ ያመጣል፣ ፎቶዋችሁን ጭምር ማለት ነው። ስለዚህ ከእናንተ የሚጠበቀው ኢሜል ማስገባት ብቻ ነው። ምክንያቱም እዚህ ጋር ኢሜል ላይ star አድርጎታል። አያችሁ፣ ቀይ ቀይ ያደረገባቸው ነገሮች ማይታለፉ ነገሮች ናቸው፣ መሙላት አለበት ማለት ነው። ስለዚህ አሁን ኢሜይልን አስገባዋለሁ፣ የኔን ኢሜል እሰጠዋለሁ። ኢሜይልን ከሰጠሁት በኋላ ቀጣይ የምናደርገው ነገር የለም ምንም፣ next ነው የምንለው ማለት ነው። Next ካልኩት በኋላ ወደዚህ ይመጣል። እዚህ ጋር ያው authenticate ማድረግ የፈለጋችሁት ምንድን ነው ነው የሚለው፣ BSc ዲግሪ ነው ወይስ master ነው ይላችኋል። ለምሳሌ ዲግሪ ከሆነ BSc ዲግሪያችሁን authenticate ማድረግ ከሆነ እቺኛዋን BSc degree የሚለው ላይ ታደርጉታላችሁ። ከዛ በኋላ ያው ዲግሪያችሁ ስትማሩ ያስያዛችሁት ምንድን ነው ይላል እዚህ ጋር። ያው ለምሳሌ grade 12 ከሆነ grade 12 የሚለውን ታረጋላችሁ። 10+ ከሆነ እችኛዋን 10+ የሚለውን ታረጋላችሁ ማለት ነው። ስለዚህ ለምሳሌ አንድ ሰው ዲግሪው ለመማር ዩኒቨርሲቲ ሲገባ የ12ኛ ክፍል ውጤቱን ስለሆነ የሚያስይዘው ያው እሱ ላይ እናርገው። ከዛ በኋላ እዚህ ጋር ያው የሚሞሉ document ኦች አሉ። Complete detail እና preparatory education የጨረሳችሁበት ዓመተ ምህረት ጽፋላችሁ። Score ኣችሁን፣ 12ኛ ክፍል score ኣችሁን እዚህ ጋር ጽፋላችሁ። ከዛ admission number ኣችሁን ጽፋላችሁ። Admission number ኣችሁ የ12ኛ ክፍል ውጤታችሁ ላይ ከላይ ያለች ስድስት digit ቁጥር እሷን ታስገባላችሁ። ከዛ በኋላ ዲግሪያችሁ የጨረሳችሁበት፣ የጀመራችሁበት፣ ዲግሪ የጀመራችሁ ዩኒቨርሲቲ የገባችሁበት ዓመተ ምህረት እዚህ ጋር ታስገባላችሁ። Graduation date ጽፋላችሁ፣ የጨረሳችሁበት ካምፓሳችሁን ጽፋላችሁ ማለት ነው። ከዛ ፕሮግራም። ስለዚህ እስኪ አሁን next ለማለት ግዴታ ስለማያልፍልን እስኪ የኔን document እናስገባና እንሞክር። እዚህ ጋር እንደምታዩት ሙሉ ደቂቃ እንዳይረዝም ብዬ ነው። ያው ዲግሪ ነው። አሁን ዲግሪ ነው authenticate የምናደርገው። Grade 12 ብዬዋለሁ። 12ኛ ክፍል የጨረስኩበት ለምሳሌ እዚህ ጋር ሞልቼዋለሁ 2003 ብዬ። Entrance ውጤታችሁ እዚህ ጋር ጽፋላችሁ። Entrance admission number ኣችሁን ጽፋላችሁ። ይሄ ደግሞ ዲግሪ ዩኒቨርሲቲ የገባችሁበት ዓመተ ምህረት፣ ይሄ ደግሞ graduate ያደረጋችሁበት የጨረሳችሁበት ዓመተ ምህረት። እዚህ ጋር ደግሞ ካምፓሱ ነው። ያው ካምፓሱ ስሙን ጽፉለታላችሁ። በጣም ብዙ ካምፓሶች አሉ። ለምሳሌ አሁን እኔ ጅማ ዩኒቨርሲቲ ስለሆነ ጅማ ብዬ ስጽፍ ከታች ያመጣልኛል። ጅማ ዩኒቨርሲቲ ብሎ አያችሁ፣ ጅማ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ ብሎ ያመጣል። እሱን ሰጡታላችሁ። እናንተም ኮሌጃችሁ ወይ ዩኒቨርሲቲያችሁን ጽፉታላችሁ ማለት ነው። እንደ example ነው። Department ኣችሁ የተማራችሁ department ለምሳሌ accounting ከሆነ accounting ብላችሁ እዚህ ጋር ጽፉለት ያመጣል። Accounting እንዲህ ብላችሁ accounting የተማራችሁት በ distance ነው regular ነው ብሎ እዚህ ያመጣላችኋል። ለምሳሌ accounting regular ከሆነ accounting regular ብላችሁ ጽፋላችሁ። ከዛ በኋላ እነዚህን ከሞላችሁ በኋላ next ነው የምትሉት ማለት ነው። Next ካላችሁት በኋላ ያው እዚህ ጋር ምን ያስፈልጋል? የ12ኛ ክፍል ውጤታችሁ መኖር አለበት። እሱን attach ማድረግ አለባችሁ። እዚህ ጋር 12ኛ ክፍል ውጤት attach ታደርጋላችሁ። Tempo ኣችሁ እዚህ ጋር attach ታደርጋላችሁ ማለት ነው። እዚህ ጋር ግን ማወቅ ያለባችሁ ነገር tempo ኣችሁን attach ስታደርጉ ምን መሆን አለበት ብያችኋለሁ። አራት ገጽ መሆን አለበት። Tempo ከፊትና ከኋላ፣ student copy ከፊትና ከኋላ አራት ማለት ነው። ስለዚህ እነዚህ merge አድርጋችሁ እንደዚህ አራቱንም merge አድርጋችሁ upload ማድረግ አለባችሁ እዚህ ጋር ማለት። እዚህ ጋር ያለው ነገር optional ነው። Upload ማድረግ የማይጠበቅባችሁ ይህን ትቶታላችሁ። ስለዚህ እዚህ ጋር upload የምታደርጉት የ12ኛ ክፍል ውጤታችሁ ከኋላ ምንም አያደርግም፣ ፊት ለፊቱ ብቻ scan አድርጋችሁ የዲግሪያችሁ ከፊትና ከኋላ እና student copy እዚህ ጋር upload ታደርጋላችሁ። ከዛ በኋላ next ትሉታላችሁ። ቀጥታ ወደ payment ነው የሚሄደው ማለት ነው። ስለዚህ እኔ upload አድርግና ላሳያችሁ። Okay፣ ሁለቱንም upload አድርጌያለሁ። Next ነው የምለው። Next ካልኩት በኋላ Next ካልኩት በኋላ ያው እዚህ ጋር የሚመጣላችሁ ነገር አለ። ያው እዚህ ጋር በነገራችን ላይ ማድረግ ያለባችሁ እነዚህ ሁለቱን tick ማድረግ አለባችሁ፣ student copy እና ዲግሪ ማለት ነው። ስለዚህ እነዚህ ሁለቱንም ነው check ማድረግ ያለባችሁ። ሁለቱንም check ታደርጋላችሁ። 200 200 ነው ለዲግሪ፣ 200 ነው ለ student copy 200 ነው። ስለዚህ እነዚህ ሁለቱም tick ታደርጋላችሁ። Tick ካደረጋችሁ በኋላ ከታች submit ትሉታላችሁ ማለት ነው። ከዛ በኋላ pay with የሚል አለ። Pay with ትሉታላችሁ። በምን? በቴሌብር ነው በንግድ ባንክ ይላችኋል። ስለዚህ ለምሳሌ ቴሌብር ከሆነ ቴሌብር ትሉትና submit ትሉታላችሁ። ከዛ በኋላ okay ትሉታላችሁ። Okay ካላችሁት በኋላ ቀጥታ ወደ ቴሌብራችሁ ይሄዳል ማለት ነው። Okay፣ ኔትወርኩ ነው። ያው ቀጣይ process ምንድነው? በቃ ደረሰኝ ነው የሚያመጣላችሁ። በንግድ ባንክ ከሆነ በንግድ ባንክ፣ በቴሌብር ከሆነ በቴሌብር ትከፍላላችሁ። ስትከፍሉ ከላይ የሚያስቀምጥላችሁ ቁጥር አለ። ያቺ ደረሰኝ ይዛችሁ መሄድ መቻል አለባችሁ። የት? ሄርቃ ማለት ነው። ስለዚህ ያንን ደረሰኝ እዚህ ላይ የከፈላችሁበት ደረሰኝ ያስፈልጋል። ደረሰኙን screenshot ወይም ደግሞ save አድርጋችሁ ስትሄዱ ይዛችሁ መሄድ መቻል አለባችሁ ማለት ነው። ስለዚህ document authenticate ማድረግ ይህን ይመስላል ማለት ነው። ስለዚህ የከፈላችሁበትን ደረሰኝ ብያለሁ፣ እሱን ደረሰኝ። ከዛ በተጨማሪም ደግሞ እዛ ስትሄዱ የዲግሪያችሁ ቴምፖ ማለት ነው original ኡን፣ የ12ኛ ክፍል original ኡን ይዛችሁ መሄድ መቻል አለባችሁ። እሱን ማሳየት መቻል አለባችሁ። በስተመጨረሻ ደግሞ ሌላ አንድ tip የምነግራችሁ ነገር ምንድነው፣ ክፍለ ሀገር ያላችሁ ልጆች ግዴታ እናንተ መምጣት አይጠበቅባችሁም። ስለዚህ ውክልና ማድረግ ትችላላችሁ። የሆነ ሰውን ወክላችሁ ያ ሰው የምትወክሉት ሰው ግን ምንድነው አካባቢያችሁ ባለ ፍርድ ቤት አለ አይደል? እንደ ፍርድ ቤት አሁን ይሄ ጉዳይ የሚጨርሱ ምናምን አለ፣ ፍርድ ቤት አካባቢ ላይ ያሉ እንትኖች አሉ፣ አማካሪዎች አሉ። እነሱ ጋር ትሄዱና ደብዳቤ ታጽፋላችሁ። መወከላችሁ ማለት የወከላችሁ ሰው የሚገልጽ ደብዳቤ ማተብ አስደረጋችሁ ትልኩለታላችሁ። ስለዚህ any አዲስ አበባ ላይ ያለ ሰው እዛ letter ላይ የተጠቀሰው ሰው የእናንተን document ማስጨረስ ይችላል ማለት ነው። ስለዚህ ክፍለ ሀገር ያላችሁ መምጣት ማትችሉ ሰዎች እንደዛ ማድረግ ትችላላችሁ ማለት ነው። ከተማ ላይ ያለ ሰውን ውክልና ሰጥታችሁ በደብዳቤ ማለት ነው። ያን ደብዳቤ ይዞ እሱ ማስጨረስ ይችላል ማለት ነው። ስለዚህ በዚህ መሰረት document ኣችሁን ወይም ዲግሪያችሁን authenticate ማድረግ ትችላላችሁ። By the way access ኡ የሌላችሁ ወይም ደግሞ እዛ መታችሁም ኦንላይን እንዲሞላላችሁ የምትፈልጉ ካላችሁ የ YouTube channel ይህን ቪዲዮ የምታዩ any የ YouTube channel ቤተሰብ፣ እኔም እዛ አካባቢ ስለሆነ፣ እዛው ሄርቃ አካባቢ ሽሮ ሜዳ አካባቢ ስለሆነ office ኤ፣ ስልኬን ከታች description ላይ ያደርግላችኋለሁ። ብትደውሉልኝ እኔ office ድረስ መታችሁ ፎርሙን አብረን መሙላት እንችላለን ማለት ነው። ስለዚህ ፎርሙ እንዲሞላላችሁ የምትፈልጉ በተለይ ቴሌግራም ቻናሌን አስቀምጥላችኋለሁ። በቴሌግራም ልታወሩኝ ትችላላችሁ። በአካልም ሽሮ ሜዳ አካባቢ ከመጣችሁ እኔን መታችሁ ልታናግሩኝ ትችላላችሁ። አብረን ቁጭ ብለን ፎርሙ ልንሞላው እንችላለን። እኔም office ኤ እዛ አካባቢ ስለሆነ ማለት። ስለዚህ የዛሬው tutorial ይህን ይመስላል። ከሀ እስከ ፐ ነው የነገርኳችሁ እንዴት አድርጋችሁ document ኣችሁን authenticate እንደምታደርጉ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ YouTube ቻናሌ subscribe በማድረግ፣ like፣ share በማድረግ support እንድታደርጉኝ ስል በትህትና ጠይቃለሁ። በቀጣይ ሌላ በአዲስ መረጃ እስከምንገናኝ ድረስ እስከዛ peace ይመቻችሁ።